በአባይ ወንዝ ላይ እየተገነባ ያለው የታላቁ የኢትዮጵያ ህዳሴ ግድብ 72% ተጠናቋል። ከኢትዮጵያ የሚመነጨው የአባይ ወንዝ ወሰን ተሻጋሪ ቢሆንም 85% ለተፋሰሱ ሀገራት የምታበረክተው ኢትዮጵያ ለዘመናት ሳትጠቀምበት ቆይታለች። የአባይ ወንዝ ለኢትዮጵያ የህልውናዋ ጉዳይ ሲሆን፣ ኢትዮጵያ ግን በአባይ ወንዝ ላይ ፍትሐዊና ምክንያታዊ ተጠቃሚነትን እንዲሁም ጉልህ ጉዳት ያለማድረስ የሚል መርህ ተከትላም ግድቡን እየገነባች ትገኛለች። በአባይ ወንዝና የታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያ ከግብጽ ጋር 37 ቢሊዮን ኪዩቢክ ሜትር ውሃ ለመልቀቅ ተስማምታለች በማለት ከሰሞኑ በመገናኛ ብዙኃን የተሰጠው ሀሳብ ትክክል ያልሆነና ሙያውን ያለማወቅ እንደሆነ ከዋልታ ነጻ ሀሳብ ፕሮግራም ጋር ቆይታ ያደረጉት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስረድተዋል።
በቁጥር አይደለም። ይኸውልህ፣ 37 ዛሬ ሳይሆን 2018 document ብታይ የ2018 ራሱ 37 ቢሊዮን ላይ ለመስማማት ደርሰን ነው። ግብጽ 40 ትላለች፣ እኛ 35 እንላለን። መቼ ነው ያ የ filling? እንግዲህ technical detail ግባ ካልከኝ ስትሞላ መጀመሪያ ዓመት 4.9፣ ሁለተኛ ዓመት 13.5 ስትሞላ ይሄ አጠቃላይ 18.5 ፍሰት ያመጣል። 18.5 volume ይዛሃል ማለት ነው ግድብ ውስጥ በሁለቱ ዓመት። ከዛ በኋላ በሚኖሩት ከ595 ሜትር በላይ ላለው የሙሊት ስርዓት አንዴ ቅድመ ማመንጫ ከደረስና የተርባይኖቻችን shutdown level ወይም የመዝጊያ በሮቹን የመዝጊያ level ን ካለፍን የተወሰነ level relax ማድረግ እንችላለን። ቀድሞ ነገር 37 በለው 31 በለው የ water allocation አይደለም። ቆይ permanent አይደለም። አሁንም ቢሆን ሌላው ሰው የሚረዳው ወደፊት ድርቅ ቢኖር ኢትዮጵያ more ውሃ ብትጠቀም እነኚህ ቁጥሮች downward adjust ይደረጋሉ። የሚደረጉበት ደግሞ የውላችን የ legal ሕጋችን ውስጥ አለ። ያም ምንድን ነው? ይሄ ለ water allocation አይደለም፣ ለ water sharing ም አይደለም። በ quantile ወይንም በ flow duration curve ወደፊት ስንጠቀም ከላይ የምንጠቀመው ውሃ adjust ይሆናሉ።
በታላቁ ህዳሴ ግድብና አባይ ወንዝ ዙሪያ በውሃ አሞላልና አለቃቀቁን በተመለከተ ሶስቱ ሀገራት በዓለም ባንክና አሜሪካ አደራዳሪነት በዋሽንግተን በተካሄደው ውይይት የአሜሪካ አድሏዊ አደራዳሪነትን የኢትዮጵያ መንግስት አልቀበልም በማለት የኢትዮጵያን ሉዓላዊነት ያስከበረበት አቋም እንደነበርም ዶክተር ኢንጂነር ስለሺ በቀለ ገልጸዋል።
እንዲህ አይነት decision ማ ልትጽፉልን አትችሉም። We have sovereign right ውሃችንን የመጠቀም equitable በሆነ መንገድ፣ significant harm በማያመጣ መንገድ ምን ዲዛይን የምናደርገው ሀገሮቹንን። እሰጥ አገባ መጣ፣ ፈርሙ አሉ። አንፈርምም። ግብጽ ልትፈርም ስንል room ኡን ጥለንላቸው ወጣ። ግብጽ initial አድርግ ያለው የሚል statement የውሃ ሚኒስትሩ ነው የሚፈርመው አሉ። የውሃ ሚኒስትሩ የሆነ የትኛው ሚኒስትር አንፈርምም ብለን ወጣን እንበል። ስንወጣ ያቺን document previous day ነበረ ያሰራጩትና analyze አድርገን ስናየው በጣም subtle የሆነ አስቸጋሪ ነገሮች አሉ።
ግብጽ በርካታ የከርሰ ምድርና የገጸ ምድር ውሃ እንዳላት መረጃዎች ይጠቁማሉ። ኢትዮጵያ ግን ወቅትን ጠብቆ ከሚወርድላት ውሃ በስተቀር የከርሰ ምድርም ሆነ የገጸ ምድር ውሃ የላትም። በመሆኑም ግብጽ ይህንን በማሰብ ከብቻን ተጠቃሚነት አቋሟ በቶሎ መውጣት አለባት ይላሉ የውሃ መስኖና ኤነርጂ ሚኒስትሩ።
የኢትዮጵያ ሕዝብ ማወቅ ያለበት ግብጽ አይደለችም፣ ኢትዮጵያ ነች ለውሃ እጥረት ተጋላጭ። ብታምንም ባታምንም አሁን ያለው fact ዝናብ አለ፣ ውሃ ይፈሳል። ግን ህዝብ ደግሞ በከፍተኛ ቁጥር እያደገ ነው። እንደ ውሃ አማራጭ ስትመለከት ኢትዮጵያ ያላት ከእግዜር የሚሰጣት የዝናብ በወንዝ ውስጥ የሚፈስ ብቻ ነው። ባህር በር የለ። Ground water ኡ እንደምታውቀው topography ው rugged ነው፣ የወጣ ገባ ነው። ብዙ በቂ ከርሰ ምድር ውሃ የለንም። On the other hand ግብጽ ደግሞ ማድረግ ያለባት ከነበረው የ status quo አስተሳሰብ መውጣት፣ out of that box መውጣት።
የታላቁ ህዳሴ ግድብ መገንባት ከኢትዮጵያ ባለፈም ለግብፅና ለሱዳን ትልቅ ጥቅም የሚሰጥም ነው። በተለይ ይህንን ሀሳብ ከፖለቲካው ራቅ ያሉ የግብፅ ምሁራንም ቢሆኑ የሚመሰክሩት ነው። በተለይ ሀገራቱ ከጎርፍ አደጋ እንዲድኑ የሚያግዝ ሲሆን ኢትዮጵያ አሁንም በያዘችው አቋም በመቀጠል ግድቧን እንደምታጠናቅቅ ነው ሚኒስትሩ የገለጹት።
ኢትዮጵያ ከራሷ የሚመነጭ ሀብት ላይ የመጠቀም መብት፣ ሉዓላዊ መብት አላት። ነገር ግን transboundary እንደመሆኑ መጠን ደግሞ ሌሎቹን ጉልህ በሆነ መንገድ በማይጎዳ መልኩ እንደምትጠቀም እነኚህም መሰረታዊ principle ኦች ይዘን equitable ና reasonable በሆነ፣ adaptive ና cooperative በሆነ መንገድ እንሄድበታለን።